አልኮል የሚጠጣው የሩሲያ ጀት ኢትዮጵያም ጎራ ብሎ ነበር።
Fire new air-launched cruise missiles.
ከሰሞኑ የዩክሬንና የሩሲያ ጦርነት ሊቆም ነው እየተባለ በመሆኑ ብዙዎች እንዲሳካ እየጸለዩ ነው። በዚህ ጦርነት ዋጋ የከፈሉት ዩክሬናውያን ብቻ አይደሉም። መላው ዓለም ኢትዮጵያም ጭምር ዋጋ ከፍላለች። አፍሪካ እንደ አህጉር በዚህ ጦርነት ተደቁሳለች። የዩክሬንና የሩሲያ ጦርነት ይቆማል የተባለው ትራምፕ ስልጣናቸውን ሲረከቡ ነው። ይህም ገና አንድ ወር ግድማ ይቀራል። ታዲያ በዚህ ጊዜ ዩክሬንና ሩሲያ ከባድ ትንቅንቅ እያደረጉ ነው። ዩክሬን ከሩሲያ ግዛት ለመንጠቅ፣ ሩሲያም የዩክሬንን ግዛት ሰፋ አድርጋ ለመያዝ እየተናነቁ ነው። ይህ ጦርነት የሚቆሙ በድርድር ሲሆን ሁለቱም የያዙትን ይዘው ሊቀጥሉ ይችላሉ ተብሏል። በዛሬው ዝግጅታችን የምንመለከተው ሩሲያ ለኢትዮጵያ ሰጥታው የነበረው በዚህ የዩክሬን ጦርነት ውስጥ እጅግ በጣም ዘግናኝ ውድመት ያደረሰውን የሩሲያ ጀት ነው። ጀቱ ቱ 22 ይባላል። አስገራሚ ማንነቱ እናያለን። የእሱ ዝርያዎች በኢትዮጵያ ውስጥ ይገኛሉ። እስከ መጨረሻው ድረስ አብራችሁን ቆዩም። በዩክሬን ሩሲያ ጦርነት 10 ሚሊዮን ሰው ጠፍቷል። ዩክሬን እንዳትነሳ ሆና ወድማለች። እስከ ግማሽ ሚሊዮን የሚሆኑ ወታደሮች ከሁሉም አልቀዋል ተብሏል። በቢሊዮን የሚቆጠር ንብረት ወድሟል። ከተሞች ጠፍተዋል። ከኪየቭ እስከ ካርኪቭ፣ ከዛፓሪዣ እስከ ሌቪቭ ድረስ ትላልቅ ሕንፃዎች በፈንጂ እየታጨዱ ተጋድመዋል፣ ነደዋል። ታዲያ በዚህ እጅግ ግዙፍ ጥቃት ውስጥ በዋነኝነት አንድ ጀት ከባድ እልቂት አድርሷል። ጀቱ T22 M ይባላል። ለሞተሩ የሚጠቀመው 40% ኢታኖል እና 30% በቮድካ የተበረዘ ውሃን አቀላቅሎ ነው። በዚህም ሱሰኛው ጀት በመባል ይታወቃል። አሜሪካን START 1 በተባለው ስምምነት ላይ በሕግ አሳግደው ነበር። ይህ ጀት ጥቅም ላይ እንዳይውል ሩሲያን አስፈርማት ነበር። እንደሚታወቀው ከኒውክለር ጋር በተያያዘ ሩሲያና አሜሪካ የተፈራረሙትን START 1 የተባለውን ሰነድ ባለፈው ዓመት ቀደዋለች። ጀቱ ራዳር የተባለውን ሁሉ የሚያፈዝ የሚያደነዝዝ ነው። የአሜሪካው ሃይማርስን ጨምሮ S-300 ጸረ ሚሳይልን ከጥቅም ውጭ አድርጎ መሬት ላይ ወርዶ ኢላማውን አመድ እያደረገ ብቃቱን አስመስክሯል። ጀቱ hypersonic ነው። በራዳር የማይታየው ለዚያ ነው። የኒውክሌርና የ conventional ቦምቦችን ጭኖ መክነፍ ይችላል። ክሩዝ ሚሳይሎችን በልቡ ስር ታቅፎ ከሰማያ ሰማያት ያስወነጭፋል። ማንኛውም ጀት ሊሰራው የሚችለውን ሁሉ T22 በላቀ ብቃት ይፈጽማል። ስስና ቀጥ ያሉ አጫጭር ክንፎቹ በፍጥነት እንዲወረወር ስለሚያደርጉት ከድምፁ ፈጥኖ ጥቃቱ ይታያል። ከሰሞኑን እሳት ያልነደደበት አንድም የዩክሬን ከተማ አልነበረም። ሁሉም በዚህ ጀት ሲጨስ ሲንቦጎቦግ ነበር። ይህ የTU 160 ቤተሰብ የሆነው ጀት በከተማ ውጊያ ላይ ብቻ ሳይሆን በአየርና በባህር ላይ ውጊያዎችን ማንም ሊቋቋሙ አይችልም። ጀቱን የሚያንቀሳቅሱት አራት ፓይለቶች ናቸው። ይህም ምን ያህል ግዙፍ እንደሆነ ማሳያ ነው። በብዛት ጀቶችን ለማንቀሳቀስ የሚሳፈሩት ሁለት ፓይለቶች ብቻ ናቸው። አንዳንዶች በአንድ ፓይለት ይነሳሉ። ይህ ግዙፍና እጅግ አደገኛ ጀት ግን አራት ፓይለት ያስፈልገዋል። ጀቱ ርዝመቱ 39.6 ሜትር ይደርሳል። የአሜሪካው F-35ን ጨምሮ ብዙ ጀቶች ርዝመታቸው ከ15 እስከ 20 ሜትር ነው። ቱ 22 ወደ ላይ ቁመቱ 10 ሜትር ይደርሳል። ሁለት engine ወይም ሞተር አለው። የሚጠቀማቸው ሞተሮች ግዙፉ TY 130 bomber የሚጠቀማቸው ሁሉም በሰዓት እስከ 2000 ኪሎ ሜትር እየተምዘገዘገ በአንድ ጊዜ በረራም እስከ 7000 ኪሎ ሜትር ድረስ ይሸፍናል። እስከ 6800 ኪሎ ሜትር range ድረስ በጥቃቱ ኢላማ ውስጥ ያስገባል። ወይም አንድ ጊዜ ሲነሳ በ6800 ኪሎ ሜትር radius ውስጥ ያለ ጠላትን በሙሉ እያባረረ ማጥቃት ይችላል። መለያ ባህሪው ዝቅ ብሎ በፍጥነት መብረር መቻሉ ነው። በቅርብ ርቀት በሰዎች እይታ ውስጥ ሆኖ እጅግ በከፍተኛ ፍጥነት የመብረር ብቃት አለው። ይህ ደግሞ ኢላማውን በተሳካ ሁኔታ እንዲፈጽም ያስችሏል። ለመጀመሪያ ጊዜ የተሰራው በ1972 ሲሆን አገልግሎት መስጠት የጀመረው ደግሞ ከ1978 ጀምሮ ነው። እስካለፈው ዓመት 2022 ድረስ አዳዲስ ቴክኖሎጂዎችን እያካተተ እየተሻሻለ አሁን ያለበት አደገኛ ብቃት አግኝቷል። አሁን ላይ የኤሌክትሮኒክስ ተዋጊ ጀት ነው። የራሱ የራዳር system አለው። Hypersonic ነው። በደርግ ወቅት ሩሲያ ይህንን ጀት ለኢትዮጵያ አስታጥቃ ነበር። አሁን ላይ ይኑር አይኑር አይታወቅም። አሁን ላይ የኢትዮጵያ አየር ኃይል ሱ 30 ተብሎ የሚታወቁትን ሩሲያ ሰራሽ ጀቶች እንደታጠቀ ይነገራል። ቲዩ 22 ከሩሲያ ተነስተው አሜሪካ መድረስ ከሚችሉ ጥቂት የሩሲያ ቦምበሮች መካከልም ይመደባል። አሜሪካ ይህንን ጀት በሕግ አሳግደው ነበር፣ ወይም ሩሲያ ይህንን ጀት በጦርነት ወቅት ጥቅም ላይ እንዳታውለው ስምምነት አስፈርማት ነበር። ባለፈው ዓመት በፑቲን አማካኝነት የፈረሰው የአሜሪካና የሩሲያ START የተሰኘው ስምምነት ውስጥ ሩሲያ ይህንን ጀት እንዳትጠቀም የሚከላከል አንቀጽ ነበረበት።
START 1 የተባለው ይህ ስምምነት በዋናነት ከኒውክሌር ጋር የተያያዘ ቢሆንም በውስጡ ግን ቲዩ 22 የተባለ ጀት ጥቅም ላይ እንዳይውል የሚከላከል ስምምነትም ተካቶበት እንደነበረ militarytoday.com ላይ ያገኘነው መረጃ ያመላክታል። በአሁኑ ሰዓት ሩሲያ ከ30 በላይ ቲዩ 22 hypersonic ጀቶች በእጇ እንዳሉ መረጃዎች ያመላክታሉ። እነዚህ 60 ጀቶች አገልግሎት መስጠት የሚችሉ ብቻ ናቸው። ከሰሞኑን ዩክሬን ላይ እሳት ያዘነቡት እነዚህ ናቸው። ሩሲያ ይህንን ጀት ከ1970ዎቹ ጀምራ በብዛት ስታመርት ትኖራለች። እስከዛሬ ከ450 በላይ ቲዩ 22 ጀቶችን አምርታለች። አሁን ላይ ማሻሻያ ተደርጎላቸዋል። በምርጥ ብቃት ላይ የሚገኙት ግን 30ዎቹ ብቻ ናቸው። ከሩሲያ ውጭ በየትኛውም ሀገር ውስጥ አይገኙም። እንደ አጠቃላይ ቲዩ በሚል ዘር የሚታወቁት የሩሲያ ጀቶች ለገበያ አይቀርቡም። ሩሲያ ለራሷ ብቻ ነው የምትጠቀምባቸው። ከሰሞኑን እየተመላለሰ ጉም በጋረደው የዩክሬን ሰማይ ላይ እሳት ከማውረዱ በፊት አስቀድሞ የታየው ፒተርስበርግ በሚገኘው ሩሲያ የመንገደኞች አውሮፕላን ማረፊያ ላይ ነበር። ከድምፅ 4 እጥፍ የሚከንፍ strategic bomber ኡ ቲዩ 22 ከዚህ በኋላ ዩክሬንን እንደ መብረቅ ከላይ ወደ ታች በሚሳይል አርሷታል። ድምፁ እጅግ አስፈሪ ስለሆነና ዝቅ ብሎ የሚበር በመሆኑ በከተሞች ዙሪያ ሲያልፍ እጅግ የሚያስጨንቅ ድባብ ይፈጥራል። እንደ ብረት ክው የሚለው ደረቅ ጩኸቱም ካለፈ በኋላ ጥሎት የሚሄደው ፍርሃት ለሳምንታት አይለቅም። ጀቱ ጥቃት ከመፈጸሙ በፊት ፒተርስበርግ አውሮፕላን ማረፊያ ላይ የታየው ዝግጅት እያደረገ በነበረበት ወቅት ባጋጠመው የአየር መዛባት ችግር እንደነበረ በኋላ ላይ ተዘግቧል። ሩሲያ ይህንን ጀት በዩክሬን ላይ ከመጠቀሟ በፊት በኢራቅ፣ በአፍጋኒስታን፣ በሊቢያና በሶሪያ ላይ ተጠቅመዋለች። እጅግ ውጤታማ ነበር። አሁን የዚህ ጀት ወደ ውጊያ መቀላቀል በአውሮፓውያኑ ዘንድ ፍርሃትን ፈጥሯል። ሁሉም ነገር እያስፈራቸው ቢሆንም የዚህ ጀት ወደ ውጊያ መቀላቀል ደግሞ ሌላ ፍርሃት ጨምሮባቸዋል። በተለይ ምስራቅ አውሮፓ የሚባሉትና የቀድሞ የሶቪየት ህብረት አባል ሀገራት የነበሩት እንደ ፊንላንድ እና ፖላንድ አይነት ሀገራት አሁንም የሩሲያ ስጋት አለባቸው። ትናንት ደግሞ ጆ ባይደን ዩክሬን በሩሲያ ላይ የአሜሪካን ሚሳይሎች ተጠቅማ ጥቃት እንድትፈጽም ፈቅደዋል። ይህ ከፍተኛ ጭንቀት ፈጥሯል። ባይደን የወሰኑት ውሳኔ ከባድ ነው ተብሏል። ምናልባትም ትራምፕ ስልጣን ይዘው እስኪሽሩት ዋጋ ሊያስከፍል ይችላል ተብሏል። ከሩሲያ ጋር የሚደረግ ጦርነት ዩክሬንን ከተሻገረ የሚሆነው የዓለም ጦርነት ነው። የዓለም ጦርነት የሚካሄደው ደግሞ በኒውክሌር በመሆኑ የሚቀበር የሰው ዘር አይኖርም። የትራምፕን መመረጥ ተከትሎ የዩክሬንና የሩሲያ ጦርነት ይቆማል ተብሎ ታስቧል። ምናልባትም የአውሮፓ ሀገራት ከአሜሪካ ውጭ ለዩክሬን ድጋፍ እናደርጋለን ቢሉ ሊቀጥል የሚችልበት እድል አለ። ነገር ግን አሜሪካ ከሌለች ዩክሬንን መዋጋት መቀጠሉ አደጋ ሊፈጥርባት ይችላል። ዘለንስኪም ጦርነቱን በቅርብ ይቆማል ብሏል። ይህ ጦርነት ሲጀመር በሁለት መንገድ ይጠናቀቃል ተብሎ ነበር። አንድ፣ ዩክሬን ከሩሲያ ጋር ተደራድራ ለኔቶ ያቀረበችውን የአባልነት ጥያቄዋን ሰርዛ ከተስማማች ነው። ሁለቱም ጦርነቱ በዚህ መልኩ እንዲያልቅ ነው ምኞቱም። ሁለተኛው ጦርነቱ ፍጻሜ ሊሆን የሚችለው ግን የኒውክሌር ቦምብ በመጠቀም ሊሆን ይችላል ተብሎ ነበር። ሁኔታዎች በዚህ ከቀጠሉ ሩሲያ እንዳለችው የኒውክሌር መሳሪያዎቿን ተጠቅማ ጦርነቱ ከዩክሬን ሩሲያ ወደ ዓለም ጦርነት ተሸጋግሮ ከዚያም የበላውን በልቶ ይፈጸማል። ይህ እንዳይሆን ግን አሁን ጦርነቱ በድርድር ይቆማል ተብሏል። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።